የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ። አዘጋጅ አባ ጎርጎርዮስ። ክፍል 2። ኢትዮጵያና የክርስትና ሃይማኖት። የክርስትና ሃይማኖት ወደ ኢትዮጵያ የገባው ወይም ኢትዮጵያን የክርስትና ሃይማኖት የተዋወቁት መጽሐፍ ቅዱስ እንደሚለው ፊልጶስ ኢትዮጵያውያን ጃንደረባውን ባጠመቀው ጊዜ ነው ይላል። ይህም የሆነው ከጌታ ልደት በኋላ በ34 ዓመተ ምህረት ነው። ኢትዮጵያዊው ተጠምቆ ወደ ሀገሩ ከተመለሰ በኋላ አዲሱን ሃይማኖቱን ለሀገሩ ሕዝብ አስተምሯል። ወደፊት እንደምናየው መጀመሪያው የኢትዮጵያ ጳጳስ ፈርሚናጦስ ወይም አባ ሰላማ ሥርዓተ ክርስትናን በትምህርት ያጠናከረው ኢትዮጵያዊው ጃንደረባ በመሰረተው ነው ይላል። ስለ ኢትዮጵያ ቤተ ክርስቲያን ታሪክ በመጀመሪያ የጻፉ ሊቃውንት፣ አንደኛ ሩፊኖስ፣ ሁለተኛ ቴዎዶሪጦስ፣ ሶስተኛ ሶቅራጥስ፣ አራተኛ ሶዝሚኖስ እነዚህ ናቸው። ሩፊኖስና ሶቅራጥስ ማቴዎስ መጥቶ አስተምሯል ብለዋል። ከ317 እስከ 419 ዓመተ ምህረት የነበረው የላቲን ቤተ ክርስቲያን አባት ጅሮም ወይም ኢሮኒሞስ የኢትዮጵያ ሐዋርያት ቅዱስ እንድርያስ ነው ይላል። ዮሐንስ አፈወርቅ ደግሞ የመጀመሪያው የኢትዮጵያ ሐዋርያ ቅዱስ ቶማስ ነው ይላል። የእስክንድሪያው አርጌንስ ግን ወደ ኢትዮጵያ ምንም ሐዋርያት እንዳልተላከ፣ ነገር ግን ወደ ጥቂት የአፍሪካ ሕዝብ ብቻ የወንጌል መልእክት መድረሱን ይናገራል። የቤተ ክርስቲያን ታሪክ አባት የሚባለው አውሳቢዮስ ደግሞ በሐዋርያት ሥራ በምዕራፍ 8 የተጻፈውን መሠረት አድርጎ ሕጽው ለወገኖቹ ሐዋርያ ሆነ፣ የኢትዮ ሐዋርያ እሱ ነው ይለዋል። እነዚህ ከዚህ በላይ የዘረዘርናቸው ታሪክ ጸሐፊዎች ኢትዮጵያ ስለሚለው ቃል የተለያዩ ስሞችን ስላነሱ የእነሱ አለመገናኘት ሳይሆን ምናልባት በዚያን ጊዜ ኢትዮጵያ በሚባል ስያሜ የሚጠሩ ሌሎች አገሮች ስለነበሩ የየበኩላቸውን ጽፈዋል። ለዚህም ዋናው መረጃ ሄሮዶቶስ የተባለው ግሪካዊ ታሪክ ጸሐፊ ያሰፈረው ነው። በእሱ አመለካከት ከሊቢያ ደቡብ የሚገኘው አገር ሁሉ ኢትዮጵያ በሚል ስያሜ ይጠራው ነበረ። አንዳንድ ጊዜም ኑቢያን ኢትዮጵያ ይላት ነበረ። ህንድና የአረብ አገሮችም በዚህም ስም ያደናግሩ ነበርና የሚሉ ባለታሪኮች አሉ። እኛ ግን በዘፍጥረት ምዕራፍ 2 ቁጥር 13 ላይ የተጻፈውን የሁለተኛውንም ወንዝ ስም ጊዮን ነው፣ እርሱም የኢትዮጵያን ምድር ይከባል የሚለውን የመጽሐፍ ቅዱስ ምስክርነት ይህን ይዘን ጊዮንም የአባይ ወንዝ ነው፣ ኢትዮጵያም አሁን ያለንባት ሀገራችን ናት። ብዙ ሐዋርያት መጥተው ቢያስተምሩም የሐዋርያት ተልእኳቸው ዓለምን ዙሪያው ለማስተማር ስለሆነ ኢትዮጵያም ከዓለም የተለየች ስላልሆነች ይልቁንም የክርስትና ሃይማኖት ለተወለደበት አገር በጣም ቅርብ ስለሆነች ኢትዮጵያ መጥተው ያስተማሩ ሐዋርያት ቁጥር በዛ ሊባል አይችልም። የቤተ ክርስቲያን ታሪክ ጸሐፊዎችም ስለ ሌላ ኢትዮጵያ አልጣሩ። ኢትዮጵያችን ክርስትናን የተቀበለችው በመጀመሪያው ምዕተ ዓመት ይሁን እንጂ በሲኖዶስ ሕግ የኤጲስቆጶስ መንበር የሰጣት በአራተኛው ምዕተ ዓመት ነው። ይህንን ዕድል ያገኘችበትንም ምክንያት ሩፊኖስ እንደሚከተለው ይተርኳል። እሱ እንደሚለው ሜሮጵዮስ የተባለ አንድ ነጋዴ ወይም ፈላስፋ ከሁለት ወጣት ዘመዶቹ ጋር ሆኖ ከጢሮስ ወደ ህንድ አቅጣጫ በጀልባ ተጓዘ። ከነዚህ ሁለት ወጣቶች ትልቁ ፌርሜናጦስ፣ ትንሹ ደግሞ ኤደሲዮስ ይባል ነበር። የኤደሲዮስ ሁለተኛ ስም ሴድራኮስ ነው። ሁለቱም ክርስቲያኖች ነበሩ። በጉዞዎቸው ጊዜ በአፍሪካ የባህር ጠረፍ በቀይ ባህር በደቡብ ውሃ ለመጠጣት አገር ለማየት ከጀልባቸው ወርደው ጀልባቸውንም ከወደቡ አስጠግተው ሳሉ በዚያ አካባቢ የሚኖሩ ሰዎች በጀልባይቱና በተሳፋሪዎቹ ላይ አደጋ ጥለው ዕቃቸውን ዘረፏቸው። ሜሮጵዮስንና የጀልባይቱንም ቀዛፊዎች እዚያው ገደሏቸው። እንደ አጋጣሚ ሆኖ ሁለቱ ወጣቶች ብቻ ከመገደል አምልጠው በአንድ ዛፍ ስር ተጠግተው ሲጸልዩና መጽሐፍ ሲያነቡ ተገኙ። ያገኟቸውም ሰዎች በሕይወታቸው ላይ አደጋ ሳያደርሱ በፈረስ አንገት በጦር አንደበት የተማረኩ ሰዎች አመጣንልህ ብለው ለንጉሳቸው ሰጡት። እነዚህ ሁለት ወጣቶች እየዋሉ እያደሩ በቤተ መንግስቱ በአክሱም ቤተ መንግስት ተወዳጅነት፣ ታማኝነትን አገኙ። ንጉሥ አይዛና የአብርሃና አጽብሃ አባት ነበረ። ኤዶሲዮስን ጋሻ ጃግሬ አደረገው። ፌርምናጦስን ግን በጅሮንድ አድርጎ ሾመው። ንጉሱ ሊሞት በተቃረበበት ጊዜ ልጆቹ ገና አካለ መጠን አልደረሱም ነበርና መንግስቱን በሞግዚትነት እንድትይዝ ለእቴጌይቱ አደራ ሲል ሁለቱንም ሶርያውያን ምርኮኞች ሁር ለቀቃቸው። ነገር ግን በእቴጌይቱ ልመና ወደ ሀገራቸው መመለሳቸው ቀርቶ ልጆቿ እስኪያድጉ ድረስ በአስተዳደር በኩል ሊመክሯት ቆዩ። ፍርምናጦስ በአክሱም በነበረበት ጊዜ የቤተ መንግስቱ አማካሪ ብቻ ሳይሆን ቀደም ሲል በኢትዮጵያዊ ጃንደረባ የተሰበከው የክርስትና ሃይማኖት በሚገባ የሚስፋፋበትን መንገድ ይፈልግ ነበረ። ያን ጊዜ የነበሩ የኢትዮጵያ ክርስቲያኖች ሃይማኖት ብቻ እንጂ ክህነት፣ ቁርባንን እና የመሳሰሉትም የክርስቲያን ስርዓቶች አልነበራቸውም። ልዑካኑ አካለ መጠን አድርሰው የአባታቸውን መንግስት ሲረከቡ ኤዴስዮስ ወደ ሀገሩ ወደ ጢሮስ ተመልሶ ካህን ሆነ። ይህንን ታሪክ ለሩፊኖስ የነገረውም በጢሮስ ተገናኝተው መሆኑን ሩፊኖስ በታሪኩ መግቢያ ላይ አስታውሶታል። ፍርምናጦስ ግን ስለ ጵጵስና ጉዳይ በቅርብ ከምትገኘው ከእስክንድሪያ ቤተ ክርስቲያን ጋር እንዲወያይ በአክሱም ቤተ መንግሥት ተልኮ ሄደ። ፍርምናጦስ እስክንድሪያ እንደደረሰ የእስክንድሪያ ቤተ ክርስቲያን ባለሥልጣኖች አላገኛቸውም። ይህም የሆነበት ምክንያት እንደሚታወቀው ያን ጊዜ በኒቅያ ጉባኤ ስለነበረ ነው። ፍርምናጦስ እነሱ እስኪመለሱ ድረስ አንድ ዓመት በእስክንድሪያ ቆይቷል። በኒቅያ ጉባኤ ያለ እስክንድሮስንና አትናቴዎስ አርዮስን ድል ነስተው ከተመለሱ በኋላ ጉዳይን ለእነሱ አቅርቦ በመጠናት ላይ እንዳለ አንድ ሁለት ዓመት ወስዷል። በ328 ዓመት ፓትርያርክ እለእስክንድሮስ አረፎ በመንበሩ አትናቴዎስ ተተካ። በዚህ ጊዜ ፍርምናጦስ የተላከበትን ጉዳይ ለአትናቴዎስ አቀረበ። እሱም በዚህ ተደስቶ ለኢትዮጵያ ክርስቲያኖች ቋንቋቸውንና ባህላቸውን የሚያውቁ ሌላ ባለመገኘቱ ራሱን ፍርምናጦስን ኤጲስቆጶስ ዘአክሱም ወዘኩላ ኢትዮጵያ ብሎ በቅባትና በአንብሮተ እድ ሹሞ ላከው። ፍርምናጦስም ጵጵስናውን ተቀብሎ ከተመለሰ በኋላ በኢትዮጵያ የክርስትናን ስርዓት አስፋፍቶ ሰበከ። የክህነትንና የቁርባንን ሕግ አጠናከረ። በኢትዮጵያ ግዛት በሙሉ የወንጌልን ትምህርት ለማዳረስ የሚረዱትን ቀሳውስጥንና ዲያቆናትን ሾመ። ቅዱሳት መጻሕፍትንን ከሱርስት፣ ከዕብራይስጥና ከጽርዕ ወደ ግዕዝ ቋንቋ መለሰ። የሳባውያንን የፊደል አቀማመጥ የለወጠውና አዲሱን ከግራ ወደ ቀኝ የመጻፍና የማንበብ ዘዴ የፈጠረ እሱ ነው። ከዚህም አኳኋን በ350 ዓመተ ምህረት ክርስትና የኢትዮጵያ ብሔራዊ ሃይማኖት ሆነ። ከዚህም ጊዜ ጀምሮ የክርስቲያን አገር እንደሆነች ታወቀች። ሩፊኖስ ግን 17ቱን ዓመት ቀንሶ ፍርምናጦስ ጳጳስ የሆነው በ341 ዓመት ነው ይላል። ዩናናውያን ደግሞ ፍርምናጦስ ወደ ኢትዮጵያ የመጣው የታላቁ ቆስጠንጢኖስ እናት እሌኒ ወንጌልን እንዲያስተምር ልካው ነው እያሉ ይተርካሉ። ያም ሆነ ይህ የኢትዮ ቤተ ክርስቲያን የመጀመሪያው ጳጳስ ፍርምናጦስ ነው። የተሾመውም 20ኛው የእስክንድሪያ ሊቀ ጳጳስ ቅዱስ አትናቴዎስ ነው። ፍርምናጦስ በእኛ በኢትዮጵያውያን ዘንድ አባ ሰላማ ከሳቴ ብርሃን ይባላል። ይህም ለአንድ ሐዋርያ የሚገባ ስም ነው። ብርሃነ ወንጌል በመላው ኢትዮ እንዲዳረስ ሐዋርያዊ ተጋድሎ ያደረገ ሰላማዊ አባት ነውና።
ቆስጠንጢኖስ ከሞተ በኋላ ከ337 እስከ 61 በቁስጥንጥንያ ነግሶ የነበረው ዳግማዊ ቆስጠንጢኖስ የአርዮስን ሐሳብ ተቀብሎ የኒቅያን ጉባኤ አክብረው የተቀበሉትን ኦርቶዶክሳውያን ሊቀ ጳጳሳት አትናቴዎስን ከመንበሩ አሳድዶት ነበር። በዚህ ጊዜ አትናቴዎስ ወደ ኢትዮጵያ ሹሞ የላከውን ፍርምናጦስ አባረው በየመን የነበረውን አርዮሳዊ ኤጲስቆጶስ ቴዎፍሎስን ወይም ትውልዱ ህንዳዊ ነበር እንዲቀበሉ ወደ አክሱም ነገስታት ወደ አብርሃና አጽብሃ መልእክት ላከ። የመልእክቱም ሙሉ ቃል እንዲህ የሚል ነበረ። ቪክቶሪዮስ ኮንስታንቲኒዮስ ማክሊሙስ አውግስጦስ ለአብርሃና አጽብሃ አይዛናና ሳዝና እግዚአብሔር የሰጠን ትምህርትና ማስተዋል ለሁሉም እውነትና ጽድቅን ለሚፈልግ ሁሉ እንዲደርስ ስሙኝ። በእናንተና በሮማውያን ቤተ ክርስቲያን መካከል አንድነትን እንዲኖር ይገባል። በሹመቱ የተሻረው ብዙ ሺህ ክስ ቀርቦበት መመለስ ያቃተው አትናቴዎስ ፍርምናጦስን ሹሞ ልኳልና በቶሎ ፍርምናጦስን መልሳችሁ ለተከበረው ጳጳስ ለጊዮርጊስ በዚህም ላሉት ቀሳውስት ላኩትና የእርሱን ነገር እነሱ ይጨርሱ። የአባ አትናቴዎስን ሥራ ግን ከእናንተ በቀር አገር ሁሉ አውቆ አላስጠጋ ስላለው በእናንተ ዘንድ መጠጊያ ይፈልጋል። ፍርምናጦስ ከልቡ ጳጳስ መሆኑ ከፈለገ የሕይወቱን ታሪክ ለቀሳውስቱ ገልጦ የቤተ ክህነትን ሕግና ሥርዓት በደንብ ፈጻሚ መሆን በእነዚያ ዘንድ ከታወቀ ተመልሶ እንደገና ጳጳስ መሆን ይችላል። ያለዚያ እንደ አትናቴዎስ እንደ ለፍላፊው ከሕግ የሚሸሽ ሆኖ ወደ አክሱም የመጣና ሹመቱን የያዘ እንደሆነ እናንተም ቤተ ክርስቲያናችሁንም እንዳያበላሽ ሁከት እንዳይፈጠር ያስፈልጋል። እኔ ግን እንደሚመስለኝ ፍርምናጦስ ወደ እስክንድሪያ ተመልሶ በጣም ከከበረው ጳጳስ ከጊዮርጊስና ከፍ ካሉት ሊቃውንት ተገናኝቶ የቤተ ክህነትን ሕግና ትምህርት ከተረዳ በኋላ ወደ ጵጵስና ስፍራው ሊመለስ ይችላል የሚል ነበር። አብርሃምና አጽብሃ ግን ለኒቅያ ጉባኤ ውሳኔና ለአትናቴዎስ ትምህርት ያላቸውን ድጋፍ በመግለጥ የዚህን መልእክት ሐሳብ አልተቀበሉትም። ፍርምናጦስም ያለ አንዳች ችግር ሐዋርያዊ ተልእኮውን ሲያከናውን ቆይቶ አረፈ። እረፍቱም በሐምሌ 27 ቀን ነው። ከአክሱም ጀምሮ የኢትዮጵያ ቤተ ክርስቲያን በመንበረ ጵጵስና ከሌሎችም ጥንታውያን አብያተ ክርስቲያናት ጋር እኩል ሆነች። ብዙ ክርስቲያኖች መምህራንን በሌላው ዓለም ስቃይ ሲጸናባቸው ጥግ ለመሻት የሚመጡት ወደ ኢትዮጵያ ነበረ። ለምሳሌም ያህል በጉባኤ ኤፌሶን የተወገዘው ኋላም በጉባኤ ኤልቄዶን መልካውያን መልኩን በንባብ ሸፍነው የተቀበሉትን የሁለት ባህሪ እምነት አንቀበልም በማለታቸው በቢዛንታይን ነገሥታት ስቃይ የጸናባቸው 9 መነኮሳት ከሶርያና ከታናሽ እስያ ተሰደው በ480 ዓመተ ምህረት በመንግስተ አልአሜዳ ወደ ኢትዮጵያ መጥተዋል። የኢትዮጵያ መንግስትና ሕዝብ ክርስቲያኑም ከአባት በወረደው ደግነቱና እንግዳ ተቀባይነቱ በፍቅር ስለተቀበላቸው እነሱም ኢትዮጵያ እንደተወለዱባት አገር ቆጥረው ክርስትናን አስፋፍተዋል። እስከ ዛሬ ድረስ በስማቸው የሚጠሩትና ሌሎችንም ገዳማት መስርተዋል። ከዚህም ሁሉ ጋር የሀገሪቱን የግዕዝ ቋንቋ ተምረው አያሌ መጻሕፍትን ከሱርስትና ከጽርዕ መልሰዋል። በዚህም አኳኋን ሐዋርያዊ ተልእኳቸውን ፈጽመው ስላረፉ የኢትዮጵያ ቤተ ክርስቲያን ቅዱሳን ብላ ታከብራቸዋለች። ስማቸውም ገዳማቸውንና የእረፍት ቀናቸውንም እንደሚከተለው ነው። አንደኛ፣ አባ አሌፍ ገዳም ብዙሃን አሃ ስአ የእረፍት ቀን መጋቢት 11። አባ አረጋዊ ደብረ ዳሞ የእረፍት ቀን ጥቅምት 14። አባ አፍጼ ዮሃ ወይም የሃ ግንቦት 12 ቀን። አባ ሊቃኖስ ደብረ ቆናጽል ህዳር 21 ቀን። ገሪማ ገዳም መደራ ያረፉበት ቀን ሰኔ 17። አባ ጉባ ገዳም ገርአልታ የእረፍት ቀን ግንቦት 29። አባ ይምአታ ገዳም ገርአልታ ያረፉበት ቀን ጥቅምት 23። አባ ጴንጤሊዮን ገዳም አክሱም አጠገብ የእረፍት ቀን ጥቅምት 6። አባ ጽህማ ገዳም ጴዴንያ የእረፍት ቀን ጥር 16። በፊት በኢትዮጵያ ጃንደረባ የተሰበከችልን በኋላም በፈርምናጦስ አባ ከሳቴ ብርሃንና ከእነዚህ 9 ቅዱሳን የጸናችልን ሃይማኖታችን ኦርቶዶክስ ተዋሕዶ ትባላለች። ኦርቶዶክስ ቃሉ የጽርህ ሲሆን ጥምር ቃል ነው። ኦርቶስ ቅጽል ነው። ርትዕ ቀጥ ያለ ቀጥተኛ ማለት ነው። ዶክስ ደግሞ ዶክ ካለው ግስ የወጣ ሲሆን ፍቺው ማሰብ፣ መገመት፣ መተርጎም፣ ማመን ማለት ነው። ኦርቶዶክስ እንደ አንድ ስም ሆኖ ተጠቃሎ ሲፈታ ቀጥተኛ ሐሳብ፣ ቀጥተኛ አስተያየት፣ በሃይማኖትም ርትዕ ሃይማኖት፣ ቀጥተኛ ሃይማኖት ማለት ነው። ኦርቶዶክስ የሚለው ስያሜ በቤተ ክርስቲያን የተጀመረው በ325 ዓመተ ምህረት በኒቅያ በተደረገው የአብያተ ክርስቲያናት ጉባኤ ነው። 318ቱ ሊቃውንት በኒቅያ ተሰብስበው አርዮስን ረትተው ሃይማኖታቸውን አጽንተው በጸሎተ ሃይማኖት ረቂቅ ላይ ተስማምተው ሲለያዩ ሃይማኖታቸውን ኦርቶዶክስ ብለውታል። የአርዮስን ሐሳብ የተከተሉ ግን አርዮሳውያን ይባላሉ። ኦርቶዶክስ ክርስቲያኖችን የመሰረቱት ቃል እንደመሆኑ መጠን የሚቀጥለውን ለክርስትና ሃይማኖት ብቻ በምዕራቡ ዓለም ያሉ ብዙ ጸሐፊዎችና ተናጋሪዎች ግን ይህንን ቃል ባልሆነ መንገድ ይጠቀሙበታል። ከላይ እንደተገለጠው ቃሉ የተፈጠረው ምንም ለውጥ ወይም መሻሻል ያልተቀላቀለበትን የክርስትናን ሃይማኖት ለማመልከት ሲሆን ዛሬ ግን በፖለቲካም ሆነ በሃይማኖት የሚሰበከውን አጥብቆ የያዘን ኦርቶዶክስ ይሉታል። ለምሳሌ በአይሁዳዊ ሕግ የጸናውን ኦርቶዶክስ አይሁዳዊ ይሉታል። በእስልምናም ሃይማኖት ሕግና ስርዓትን ጠብቆ የሚኖረውን ኦርቶዶክስ እስላም ይሉታል። የቃሉ ፍች የሚያሳየው ግን የእምነቱን አይነትና ጥራት እንጂ የአማኙን ስሜት አይደለም። ተዋህዶ ለሚስጥረ ሥላሴ፣ ለሚስጥረ ስጋዌ የሚያገለግል ቃል ነው። ነገር ግን ይህ ቃል በዛ ብሎ የሚታየው በሚስጥረ ስጋዌ ነው። በቤተ ክርስቲያን ታሪክ ይህ ቃል በርከት ብሎ የታየው ከጉባኤ ኤፌሶን ወይም 431 ዓመተ ምህረት ውሳኔ በኋላ ነው። በቤተ ክርስቲያን ታሪክ እንደሚታወቀው የቆስጠንጥንያ ሊቀ ጳጳስ የነበረው ንስጥሮስ አምላክ በሰው አደረ፣ ይኸውም በቅዱሳን በጻድቃን እንደሚያድር ማለት ነው ብሎ በይፋ ባስተማረ ጊዜ 200 ሊቃውንት በቅዱስ ቄርሎስ ሊቀመንበርነት በኤፌሶን ጉባኤ አድርገው ንስጥሮስን ረድተው አምላክ በሰው አደረ የሚለውን የንስጥሮስ ትምህርት ሰርዘው ወንጌላዊው ቃል ሥጋ ኮነ ባለው መሰረት ቃል ሥጋ ሆነ፣ ይኸውም እንደ ነፍስና ሥጋ ተዋሃደ ነው ብለው ወስነዋል። ከዚህም ጊዜ ጀምሮ ተዋህዶ የሚለው ቃል ከምስጢረ ሥላሴ ይልቅ በምስጢረ ሥጋዌ እየበረከተ ሄዷል። የኢትዮ ቤተ ክርስቲያን በኒቅያ 318ቱ ሊቃውንት በኤፌሶን 200 ሊቃውንት የወሰኑትን ትምህርተ ሃይማኖት አክብራ ጠንቅቃ ስለያዘች ኦርቶዶክስ ተዋህዶ ትባላለች።